ሰላም፣ እንዴት ናችሁ? ውድ የኢትዮ ጂኒየስ YouTube channel ተከታታዮች፣ በዛሬው ፕሮግራም ይዤላችሁ የቀረብኩት የ2026 DV ሎተሪን በተመለከተ ይሆናል። አሞላሉን እንዴት አድርገን ብንሞላ ውጤታማ እንሆናለን የሚለውን አንዳንድ ጠቃሚ መረጃዎች share አደርጋችኋለሁ። ቻናላችንን subscribe በማድረግ አበረታቱን። ወደ መጀመሪያው ፕሮግራም፣ ወደ መጀመሪያው እንትን ስንገባ website ኣቸውን እንዳገኛችሁ ጎግል ላይ ስትገቡ 2026 DV lottery ይላል። እዛ ውስጥ instruction አለ። Instruction ኑን ማንበብ ይጠቅማል። ያው አለማንበብ ይቻላል፣ ግን ብታነቡት more ይጠቅማል። Begin entry የሚለውን ስንነካ ቀጥታ ወደ character type እንድናደርግ ነው የሚያደርገን። Character ኡን type እንዳደረግን submit በማለት part one ን personal information የሚሞላውን ሰው personal information እንድንሞላ ይጠይቀናል። እሱም አንደኛው የ last name የአያት ስም፣ first name የራስ ስም፣ ከዛ middle name የአባት ስም፣ gender፣ ከዛ birth date ነው። Birth date ኡ ላይ ብዙዎቻችን የምናውቀው በ Ethiopian calendar ስለሆነ Play Store ላይ ገብታችሁ የ Ethiopian calendar download ብታደርጉ እዛ ላይ የእኛን አሁን የተወለዳችሁበትን በኢትዮጵያ የምታውቁትን ቀን converter አለ ወደ እንግሊዝኛ የሚቀይርላችሁና እሱን ነው የምታስገቡት፣ በእንግሊዝኛ የተቀየረው ማለት ነው። City የተወለድንበት ከተማ ነው። አዲስ አበባ፣ አዳማ፣ ባህር ዳር፣ ጅማ እያለን የክልል ከተሞችንም ዋና ከተማም እየተወለድንበትን ከተማ መጥቀስ እንችላለን። Country ኢትዮጵያ ነው። ከዛ country eligibility የሚለው eligible የሆኑ DV ሎተሪ የተፈቀደላቸው ሀገሮች አሉና ያው ኢትዮጵያ፣ ኤርትራ eligible ናቸው፣ ግን eligible ያልሆኑ ሀገሮች አሉ እና እዛ ሆናችሁ ነው ወይ፣ የት ሆናችሁ ነው የምትሞሉት ወይስ የምትሞሉበት ሀገር eligible ነው ወይ ነው ጥያቄው። By default yes ነው የምንለው፣ ግን አንዳንዶቻችን ለምሳሌ ኤርትራ ተወልደን መተን ኢትዮጵያ ከሆነ የምንሞላው no ነው የምንለው። ምክንያቱም ሁለቱም eligible ቢሆኑም ግን የምንሞላበት ቦታ የተወለድንበት ቦታ እንዳልሆነ ለማመልከት no ነው የምንለው ማለት ነው። ሰባተኛ ላይ የሚሞላው ሰው ፎቶ ነው። ፎቶ በጣም ወሳኝ ነገር ነው። ፎቶውን check ለማድረግ Play Store ላይ አሁንም ገብታችሁ green card photo የምትል application አለች። እሷን download ስታደርጓት የተነሳችሁትን ፎቶ ውስጥ ስታስገቡት standardized መሆኑና criteria ውን የሚያሟላ መሆኑን ይነግራችኋል። Successfully right ይላችኋል፣ ወይም ደግሞ አይሟላም በዚህ በዚህ ምክንያት size ኡ፣ የትከሻው፣ የጆሮ፣ የአንገት ጠቅላላ structure ኡ ይሄ ጉድለት አለበት ብሎ ይነግራችኋል። እና እሷን download ብታደርጓት በጣም ጠቃሚ ናት። Green card photo format ናት፣ application ናት፣ ተጠቀሙባት። ስምንተኛ ላይ address ነው። የመጀመሪያው in care of ይላል። In care of ማለት እኔ ለሌላ ሰው የምሞላ ከሆነ እና DV ሎተሪው የሚደርስ ከደረሰው ያ ሰውዬ በእኔ አድራሻ እንዲመጣለት የምፈልግ ከሆነ ወይም ደግሞ እኔ በሌላ ሰው አድራሻ message ኡ እንዲመጣልኝ ከፈለግኩኝ in care of በዚህ ሰውዬ ይምጣልኝ ብዬ እንደማስገባት ነው። በሌላ ሰው አድራሻ የምትሞሉ ከሆነ ነው። በራሳችሁ ከሆነ ግን in care of አያስፈልግም። አድራሻ line address line one የሚለው እነሱ ሀገር street number አለ፣ እኛ ጋር street name ነው ያለው፣ street number የለም። ስለዚህ street name እናስገባለን። ለምሳሌ አዲስ አበባ ውስጥ አፍሪካ ጎዳና፣ ሰሜን ማዘጋጃ፣ ጀርመን አደባባይ like እንደዚህ እየተባሉ street name ኦች አሉና name ኡን ታስገቡና የዛ አካባቢ ከሆናችሁ ከዛ house number ታስገባላችሁ። Address line two ን ባትጠቀሙትም ችግር የለውም። ከዛ city ወይም town የሚል አለ። ያው ያለንበትን አካባቢ ያለንበትን ከተማ ስም ነው የምናስገባው። District፣ country ወይም province ወይም state የምትለዋ ጋር ስንመጣ እዛ ጋር address line one ላይ የጠቀስነውን አካባቢ ወይም street name ወረዳውን እንጠቅሳለን ማለት ነው። ወረዳውን እንጠቅሳለን። ሌላኛው postal code ወይም zip code ነው። Postal code ወይም zip code ሁሉም ከተሞች postal code አላቸው። ጎግል ላይ ገብታችሁ Ethiopian postal code ወይም zip code ብትሉ ያመጣላችኋል። ለምሳሌ አዲስ አበባ 1000 ነው። የሌሎች ሀገሮችም አሉ። የሌሎች ከተማዎች ድሬዳዋ፣ ባህር ዳር፣ ጎንደር፣ ጅማ ሁሉም ከተሞች አላቸው zip code ወይም postal code። እሱም ማስገባት ይኖርባችኋል። Country ው ኢትዮጵያ ነው።
አሁን ላይ የምትኖሩበት ሀገር ይላል። እሱም ኢትዮጵያ ነው፣ ያለነው ኢትዮጵያ ስለሆነ ኢትዮጵያ ነው የምንለው። Phone number ኣችንን እናስገባለን። Email address ትክክለኛ መሆን አለበት። ትክክለኛውን email address ማስገባት አለብን። ከዛ ሁለቴ የሚጠይቀን confirm አድርጉት ይላል። ከተሳሳተ submit አያደርግላችሁም። ስለዚህ ትክክለኛውን ለማስገባት ሞክሩ። እኔ እዚህ ቪዲዮ ላይ ስሰራ ለሙከራ የተጠቀምኩት email address ትክክል ስላልሆነ submit አላደረገልኝም። For example ስለሰራሁት ማለት ነው። ሌላኛው level of education level ኣችሁ ነው። Education level ኣችሁ ከተደረደሩት ውስጥ ልክ የሆነውን ወይም እናንተ ያላችሁበትን tick ታደርጋላችሁ። ከዛ marital status የጋብቻ ሁኔታ ነው። ያላገባችሁ ከሆናችሁ unmarried ብላችሁ submit በማለት DV ሎተሪውን application ሞልታችሁ ጨረሳችሁ ማለት ነው። ያገባችሁ ከሆናችሁ ግን number of children ብሎ ይቀጥላል። Married ትሉትና number of children ያላችሁን ሶስትም ከሆነ ሁለትም ከሆነ አንድም ከሆነ ትጽፋላችሁ። ከዛ ወደ part two information ነው የሚወስዳችሁ። Part two information ላይ spouse name ነው የሚጠይቀው። Spouse name ማለት አግብቻለሁ ብለናል እዛ ጋር። ስለዚህ የባላችን ወይም የሚስታችንን ስም last name፣ first name፣ middle name እናስገባለን። Birth date እናስገባለን። የ spouse ማለት ነው ያገባነውን ሰው የተወለደበትን ቀን ወይም የተወለደችበትን ቀን እናስገባለን። Gender ኡም እንደዛ። ከዛ city ያገባነው ሰው ወይም ያገባናት ሴት የተወለደችበትን ቦታ፣ አገሯን፣ ከዛ ፎቶ ልክ ቅድም green card photo application download ባደረግነው መሰረት የባላችንን ወይም ሚስታችንን ፎቶ እዛ ውስጥ አስገብተን ትክክል መሆኑን ስናቅ submit እንለዋለን ማለት ነው። ከዛ እዛ ጋር ልጆች number of children ብሎ ይጠይቀናል። እዛ ጋር የሞላነው ሁለት ከሆነ የሁለት ልጆች እንደ እድሜያቸው ቅደም ተከተል የመጀመሪያ ልጅ ከሆነ የመጀመሪያው ልጅ child one ብለን ስም ጠቅሰን last name፣ first name፣ middle name ብለን date of birth ኡን፣ gender ኡን፣ city ውን፣ country ውን፣ ፎቶውን ልክ የራሳችንን በሞላንበት format እንሞላለን። Child two ም ካለ እንደዛ፣ child three ም ካለ እንደዛ አድርገን አንድ አይነት format ተጠቅመን ነው የምናስገባው። ፎቶም የልጆች ሲገባ ልክ በቅድሟ በ green card ፎቶ ስታንዳርድ መሰረት ነው መግባት ያለበት። ትኩረት ማድረግ ያለብን ፎቶአችን ስታንዳርዱን መጠበቁንና አድራሻ ስንሞላ ትክክል መሆናችንን ማረጋገጥ አለብን። ይህንን ካደረግን እድለኞች እንሆናለን ብዬ አስባለሁ። ቻናላችንን subscribe አድርጉ ስላዳመጣችሁኝ አመሰግናለሁ። መልካም እድል።